ቢስሚላህ፣ ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነው ዛሬ አንድ መልእክትን ይዤላችሁ መጥቻለሁ። በቅድሚያም አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ላ የንሃኩም ላህ፣ አላህ አይከለክላችሁም፣ ዓን ለዚነ ለም ዩቃቲሉኩም ፊዲን፣ በሃይማኖት ላልተጋደሏችሁ ለነዛ እኮ አላህ አይከለክላችሁም። ወለም ዩኽሪጁኩም ሚን ዲያሪኩም፣ ከሀገራችሁ ላላባረሯችሁ ወይም ከሀገራችሁ እንድትባረሩ፣ ከቀያችሁ ከአካባቢያችሁ እንድትፈናቀሉ ላላደረጓችሁ እኮ አላህ አይከለክላችሁም። አንተበሩሁም፣ መልካምን ልትውሉላቸው አይከለክላችሁም ይላል አላህ ስብሓነሁ ወተዓላ። ወቱቅሲጡ ኢለይህም፣ ወደ እነሱም ፍትህን ልታሰፍኑ፣ ኢነላሃ ዩሒቡል ሙቅሲጢን፣ አላህ ፍትህን የሚያሰፍኑት ፍትሃዊዎችን ይወዳል ይላል አላህ ስብሓነሁ ወተዓላ። ይህንን አንቀጽ ተከትሎ ዛሬ የማስተላልፈው ወሳኝ የሆነ መልእክት በዚህ በሰፈሬ ላይ ወይም ደግሞ ከሰፈሬ ትንሽ ራቅ ብሎ በቤተል ሰፈር ላይ የተከሰተውን ክስተት አስመልክቶ ነው መልእክትን የማስተላልፈው ማለት ነው። በቅድሚያ አላህ ስብሓነሁ ወተዓላ ያስቀመጠልን ድንጋጌ አለ፣ ህግና ደንብ አለ። እኛ ሙስሊሞች ሁሌም አላህ ያስቀመጠልንን ቅድሚያ እንሰጣለን። ረሱል ያስተማሩንን ቅድሚያ ሰጥተን መርሃችን አድርገን እንከተላለን። ከዛ ውጭ ከሆነ ግን ማንም እኛን፣ ማንም ሊገዛን፣ ማንም ሊመራን ወይም ደግሞ ማንም ሊያዘን አይችልም ማለት ነው። ሱብሓነላህ። ምክንያቱም ከአላህ የበለጠ መሪ አዛዥ የለም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የበለጠ የተላኩ መሪ አዛዥ የለም። ስለዚህ የአላህና የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ነው በትክክል መጀመሪያውን ልናውቀው ልንገነዘበው የሚገባው ማለት ነው። ከዛ ውጭ የሆነውን ነገር ትርፍ ነው። ከዛ ውጭ የሆነው አላህና ረሱል ያልከለከሉን የሆነ ከሆነ ልንሄድበት እንችላለን፣ ችግር የለብንም። ከዛ ውጭ ከሆነ ግን በፍጹም እምነት ይቀድማል ለሁሉም ነገር። ለስጋችን ምግብ እንደምንመገበው ሁሉ ለነፍሳችን ደግሞ እምነታችንን እንመገባለን። ይሄ ኢማን ተብሎ የሚጠራው እምነታችን ደግሞ ከባድ የሆነ ነገር ነው። ምናልባት ዱንያ ላይ ህይወት አለኝ ብሎ የሚያስብ ሰው ካለ ይህ ሰው ለስጋው ብቻ ነው እየኖረ ያለው። ከዱንያ ውጪም አኽራ የሚባል ህይወት አለ። ያ አኽራ የሚባለው ህይወት ደግሞ ነፍሳችን ተረማምዳ የምትሄድባት የሆነ ዓለም ነው። ዘላለማዊ የሆነ ዓለም ነው። ያንን ዓለም በመፍራት ሁሌም ለዛ ዓለም፣ ለዛ ዘላለማዊ ለሆነው ዓለም ዝግጅት እናደርጋለን ማለት ነው። ታዲያ አስከትዬም የምናገረው ንግግር ምንድን ነው? ዛሬ የተከሰተው ክስተት፣ ዛሬ ጁሙዓ ዕለት ማለት ነው፣ በቤተል ላይ እንግዲህ ያው በክርስትና እምነት ተከታዮች ዘንድ ዓመት በዓል እንዳላቸው ይታወቃል። ይሄ ዓመት በዓላቸው እንግዲህ በተለያዩ አካባቢዎች ላይ ዓመት በዓላቸውን የሚያሳዩበት ወይም ደግሞ ያንን አስመልክቶ የሚያደርጓቸው አንዳንድ ነገሮች አሉ። በየአደባባዮች፣ በየአስፓልቶች፣ በተለያዩ ቦታዎች ላይ የሚያደርጓቸው ነገሮች አሉ። ይህንን ሁሉም ሰው የሚያውቀው ነገር ስለሆነ detail ገብቼ የምነካካው ጉዳይ አይደለም። ወደፊት አልፋለሁ። ግን ቤተል ላይ ያው ቤተል አደባባዩ ጋር መስጂድ አለ። መስጂዱ ሲሞላ ደግሞ አደባባዩ ፊት ለፊት ወይም ደግሞ አደባባይን ፊት አድርጎ ማለት ነው፣ ፊት አድርገው ከኋላ ሙስሊሞች ሰላትን ይሰግዳሉ። እና በዛም የተነሳ እዛ ፊት ለፊት ላይ ቤተ እንትን ምንድን ነው መስቀል እንዳይሰቀል፣ የነሱ የእምነት የነሱ የሚያመልኳቸው ስዕሎች እንዳይንጠለጠሉ ሙስሊሙ ይፈልጋል። ምክንያቱ ምንድን ነው ከተባለ እኔ እንደ ራሴ ማለት ነው፣ እንደ ራሴ ሁለት ነገሮችን ላስቀምጥ እችላለሁ። የመጀመሪያው ሙስሊሞች መስገድ ያለባቸው ወዴት ዙረው እንደሆነ የታወቀ ነው፣ ግልጽ ነው። ወደፊት ደግሞ መስቀል ካለ እንዴት ነው ወደዛ ተዙሮ ሊሰገድ የሚችለው ማለት ነው። እና ቤተል ደግሞ አደባባዩ ፊት ለፊት ነው፣ ከኋላ ደግሞ ሰጋጆች አሉ፣ ሰጋጆች አሉ። አብሶ ጁምዓ ሲሆን አንዳንዴ ደግሞ መግሪብ ላይም የሚሞላበት፣ አብዛኛው ጊዜ የሚሞላበት፣ ዒሻ ላይም የሚሞላበት ጊዜ አለ። ለምሳሌ ዛሬ ዒሻን የሰገድኩት እዛ ነው እና አደባባዩ ከኋላ ያለው በጠቅላላ ሞልቷል። ሱብሓነላህ። እና ከፊት ለፊት ግን የተደረገው ነገር ምንድን ነው ካላችሁ መስቀል ተደርጓል እዛ አደባባዩ ላይ ማለት ነው። እንግዲህ ትላልቆች ተወያይተው ይህንን ጉዳይ ሊፈቱት የሚገባ ሲሆን ነገር ግን አልፎ ተርፎ መስጂድን በድንጋይ የመሰባበር ጉዳይ፣ እንዲሁም ደግሞ እዛ ቦታ ላይ በግድ በግድ ሳይመካከሩ ሳይነጋገሩበት ይሄንን ጉዳይ በግድ መስቀልን እዛ ቦታ ላይ ሰቅለው ቸክለው ማስቀመጥ ማለት ነው። በነገራችን ላይ እኔ የማንንም እምነት ለመንካት ፈልጌ ሳይሆን ሁሉም እምነቶች በቲፎዞ አይራመዱም። በቲፎዞ አይደለም፣ ቲፎዞ አይደለም። እምነት የሚባለው እኮ በውስጣችን ሰርጾ ገብቶ እኛን መግዛት ሲችል ነው፣ ሰብር ሲሰጠን ነው። ሙስሊሞች አላህ ስብሐነሁ ወተዓላ ሳቢር ታጋሾች መሆን አለባቸው ብሎ ይመክራል። ታዲያ ሙስሊሞች ታጋሽ መሆን አለባቸው። ልክ በተመሳሳይነትም በሌላ እምነት ውስጥ ያሉ ወጣቶች ታጋሽ ካልሆኑ እምነታቸው ምኑ ላይ ነው ትርጉሙ? እምነት እኮ ውጭ ላይ የሚታይ ነገር አይደለም። እምነት እኮ በየአደባባዩ የሚታይ ነገር አይደለም። በቅድሚያ በውስጣችን ሰርጾ የሚገባ ጉዳይ ነው። ስለዚህ ይህንን ነው መጀመሪያ ላይ ልናብላላውና ልናስገባ ውስጣችን ላይ ልናስገባ የሚገባው። ግን ዛሬ የተመለከትነው ነገር በጣም የሚያሳዝን ጉዳይ ነው። ትላልቆች ኮሚቴዎች ከመስጂዱ ያሉ ኮሚቴዎች ተሰብስበው ወደዛ ሂደው ሹራ እያደረጉበት ወይም ደግሞ ምክክር እያደረጉበት ባሉበት ሰዓት ወጣቱ ሆ ብሎ መጥቶ ሰቅሎ መስቀሉን ሰቅሎ ቸክሎ የራሱን የእምነት መገለጫዎችን እዛ አደባባይ ላይ አድርጎ ሙስሊሞች ከኋላ ሲሰግዱ ያንን እየተመለከቱ ፊት ለፊት ሆኖ እሱ እየተመለከቱ እንዲሰግዱ ማድረጉ ይሄ አስፈላጊ ጉዳይ አይደለም። መቻቻል፣ አዎ መቻቻል መኖር አለበት። ግን መቻቻል ማለት እኮ አንድ አካል ብቻ መቻል ሳይሆን ሁለቱም መቻቻል ነው። መቻቻል የሚለው ትርጉሙ ያልገባው ሰው ሊኖር ይችላል። በእርግጥ ግን መቻቻል የሚለው ትርጉም እንዲገባን ማለት ነው። እኛም ስንበደል እነሱም ሲበደሉ መቻቻል በሁለቱም መካከል ሊኖር ይገባል። በቅድሚያ መበዳደል የሚባለው ነገር መኖር የለበትም። አንድ አደባባይ በነገራችን ላይ በጣም ብዙ አደባባዮች ላይ ይሄንን ነገር እመለከታለሁ። ብዙ ማለት ኧረ ከብዙም በላይ የሆነ አደባባይ ላይ ማለት ነው። እንደዚህ አይነት የአምልኮ ስነ ስርዓቶች ሲሰቀሉ ምናምን እናያለን። ችግር የለብንም እኛ፣ ምክንያቱም እምነት በቀልብ በልብ ነው ብለን ስለምናምን እኛ ማለት ነው። ይሄ ግን እዛ የሚሰቀለው ነገር እኛን ካልገዛን፣ ያ እምነት እኛን ካልገዛንና ካላስተማረን፣ ለውጥ ካልሰጠን እምነቱ ምኑ ላይ ነው እየጠቀመን ያለው የሚለውን ልጠይቅ እፈልጋለሁ ማለት ነው። ስለዚህ ማንኛውም ወገን፣ ማንኛውም የእምነት ተከታይ፣ ማንኛውም ሰው የሚያመልከውም ሆነ ሰውየውም ሆነ ወገናችን ነው ብለን አክብረን ችግር የለብንም፣ አብረን መኖር የምንችልበት ብዙ ምክንያት ይኖረናል። ነገር ግን በእምነት ጉዳይ ላይ ሲመጣ መጀመሪያ የቀረውት አንቀጽ ይመጣል። لا ينهاكم الله عن الذين لم يقاتلوكم في الدين፣ በሃይማኖት የማይጋደሏችሁ የሆኑት። ስንት ሰው በድንጋይ ተመቷል ዛሬ። ስንት ሰው፣ ስንት የመስጂድ መስታወት ተሰባብሯል። የሚታይ ጉዳይ ነው፣ የምትመለከቱት ጉዳይ ነው ይሄ ጉዳይ ማለት ነው። ማንም ሰው የቤተ አደባባይ ላይ ያለውን መስጂድ መጥቶ አይቶ ፈርዶ መሄድ የሚችልበት ሁኔታ ነው። ፖሊሶች እንኳን ማረጋጋት የማይችሉበት እዛ አካባቢ ላይ ቤተክርስቲያን የለም። ራቅ ብሎ ነው ያለው፣ ራቅ ብሎ ነው ያለው። ቤተክርስቲያኖች ራቅ ብሎ ነው ያሉት። ግን ወጣቱ ቤተክርስቲያኑን እንኳን በትክክል የማያውቅ የሆነ ወጣት ሁሉ አብሮ ተሰብስቦ ሆ ብሎ ግን ወደ መስጂድ ገንፍሎ መምጣት አስፈላጊ አይደለም ብዬ አምናለሁ። በነገራችን ላይ ደስ የሚል ነገርም አይቻለሁ። ያ ደስ የሚለው ነገር ምንድን ነው ካላችሁኝ፣ በመካከላቸው ላይ በእነሱም በሙስሊሙ መካከል ላይ ለማብረድ የሚፈልጉ ሰዎች በማይክ ሁሉ እየተናገሩ አላህን ፍሩ የሚል ሰው፣ አምላካችሁን ፍሩ የሚሉ ሰዎችም እንዳሉ ተመልክቻለሁ። በጣም የሚያስደስት ጉዳይ ነው ይሄ ደግሞ ማለት ነው። በዚሁ አጋጣሚ ደግሞ ሴቶች እንኳን ሲጨናነቁ አይተናል። መሀል ላይ ገብተው ልጆቻቸውን ያቀፉ ሴቶች ሳይቀሩ ሲደነባበሩ፣ ሲቸጋገሩ የተመለከትንበትም ሁኔታ ነው ያለው። እንዴት ለምንድን ነው ትላልቆች እየተመካከሩበት ያለውን ጉዳይ እነሱ ተመካክረው ጉዳዩን ይፍቱት አይፍቱት ሳይታወቅ እዚህ ቦታ ላይ ወጣትነት አሸንፎን የምንገነፍልበት ምክንያት ምንድን ነው? አላሁ አለም፣ እኔ እየገባኝ አይደለም ማለት ነው። ስለዚህ ይሄ መብረድ ሊኖርበት ይገባል ማለት ነው። አንደኛው ምክንያት ይህ ነው። እንግዲህ ወደ ቂብላ ተዙሮ ሊሰገድ በሚቻልበት ሰዓት ላይ የሌሎች ሃይማኖቶች የሚያመልኳቸው የሆኑ ነገሮች ከፊት ለፊት ላይ ተቀምጠው መስገድ፣ ወደዛ አቅጣጫ መስገድ ከባድነቱን ሁላችሁም ትረዳላችሁ። ሁላችሁም ትረዳላችሁ። አንድ ክርስቲያን ካዕባ ፊት ለፊት ላይ ስገድ ቢባል እንደማይሰግደው ሁሉ አንድ አማኝ የሆነ ሙስሊም መስቀል ፊት ለፊት ስገድ ወይም ደግሞ የኢየሱስ ክርስቶስ ስዕል ያለበት የማርያም ስዕል ያለበት ቦታ ላይ ስገድ ሲባል አይሰግድም። በፍጹም ሊሰግድ አይችልም። ስለዚህ ሕሊና የሚባል ነገር አለ ማለት ነው። ማመዛዘን የሚባል ነገር አለ። አንድ አደባባይ ቢያልፍ ምንድን ነው ችግሩ? አንድ አደባባይ ባይደረግበት ምንድን ነው ችግሩ? ለምሳሌ ወደ አየር ጤና እንውሰድ። አየር ጤና አሁን መሀል አደባባዩ አስፓልት ተደርጓል። ግን አስፓልት ተደርጓል ተብሎ እንኳን አልተተወም። ጎን ላይ ኮብልስቶን ላይ ተደርጎም ቢሆን ተገንብቷል፣ አይተነዋል። ዘነበ ወርቅ ስናይ በጣም በሚገርም ሁኔታ ነው አደባባዩ ላይ የተሰራው። ከዛ አለፍ ብለን ወደ ከዘነበ ወርቅ አለፍ ብለን ቶታል ስንሄድም በቃ በተለያዩ ቦታዎች ላይ በየአደባባዮች ላይ ተመልክተናል። በተለያዩ አደባባዮች ላይ ማለት ነው። መቁጠር አያስፈልግም፣ ምክንያቱም በጣም ብዙ አደባባይ ስለሆኑ ተቆጥሮ የሚዘለቅ አይደለም ይሄ ነገር የተሰራበት። ግን አንድ የቤተል አደባባይ ቢያልፍ ምንድነው ችግሩ ነው ጥያቄው። ምንም ችግር የለበትም። እንደኔ የቤተል አደባባይ ላይ ካልሰራችሁ እናንተ አማኞች አይደላችሁም ተብሎ የተማረ ሰው ካለ አስተማሪው ላይ ችግር አለ ማለት ነው። በቤተ ክርስቲያን ውስጥ ወጣቶችን ሰብስቦ በቤተል አደባባይ ላይ የእምነታችንን መገለጫ መስቀል አለብን፣ ካልተሰቀለ እናንተ አማኞች አይደላችሁም ብሎ ያስተማረ ሰው ካለ ይህ አስተማሪ ሊጠየቅ ይገባል። ከየት እንዳመጣው ቤተል አደባባይ በመጽሐፍ ቅዱስስ እንዴት እንደተጻፈ፣ ምናልባት ጎራ ከሆነ ጎራ አይደለም ቤተል አደባባይ። ሁለተኛው ምክንያት ደግሞ መስጂዱና ቤተል አደባባይ አንድና አንድ ቦታ ላይ ናቸው። ለምሳሌ መዝሙር ይከፈታል፣ በትልቅ speaker ይከፈታል በተለያዩ ቦታዎች ላይ፣ ወይም ደግሞ እነሱ የሚፈልጉት የሆነ ነገር ሊከፈት ይችላል። ግን መስጂዱ በጎን በሆነበት ቦታ ላይ ረብሻ ይነሳል። ረብሻ ምንድነው? ያለመሰማማት ነገር። እዚህ እምነት ተከታይ መስማት የሚፈልገውን ነገር አይሰማም። የዛኛውም እምነት ተከታይ መስማት የሚፈልገውን ነገር አይሰማም። ማንኛውም እምነት ደግሞ ሰላምን ያስተምራል። ይሄ ደግሞ የታወቀ ነው። ማንኛውም እምነት ሰላምን ያስተምራል። ከሁሉም እምነቶች በላይ ደግሞ ኢስላም ራሱ ስሙ ሰላም ነው። በዚህም የተነሳ አደባባዩና መስጂዱ ወይም ምናልባት እንደው የሶስት መኪና መቆሚያ ያክል ርቀት ቢኖራቸው ወይ የሁለት መኪና ርቀት መቆሚያ ያክል ርቀት ቢኖራቸው እንጂ ከዛ በላይ ርቀት የላቸውም። እና ግቢ በሉት፣ በቃ ግቢ በሉት። እና እዛ ቦታ ላይ ሌላ የእምነት ባለቤቶች እዛ ቦታ ላይ ሲቀመጡ ይከብዳል። ሁለት የእምነት ባለቤቶች አንድ ግቢ ላይ ብላችሁ አስቡት ማለት ነው። እና ይከብዳል። ይሄ ሁለተኛው ምክንያት ይህ ነው። ስለዚህ እነዚህ ወሳኝ የሆኑ ሁለት ምክንያቶች እያሉ መሆን የለበትም ነው በአጭሩ፣ ሊኖር አይገባም። ሙስሊሙም ሊረጋጋ ይገባል። ከሙስሊሙ ውጭ ያለውም ክርስቲያኑም ሊረጋጋ ይገባል የሚል መልእክት አለኝ። እንግዲህ ቪዲዮን እየተመለከታችሁት እንደሆነ ተስፋ አደርጋለሁ። ፖሊሶች እንኳን መቆጣጠር በማይችሉበት መልኩ ነበር ሲጋጋል ሲፋፋም የነበረው። እና በዚህ ሰዓት የተረዳነው ነገር ቢኖር ብዙ ጊዜ ወጣትነት በጣም ሸዋጅ ነው። ወጣትነት በጣም ከባድ የሆነ እሳት ነው። ልክ እሳት ጭድ ጋር በሚገናኝ ሰዓት ያለ ሁኔታ ነው። ባለማስተንተን መስጂድ ተሰበረ፣ የመስጂድ መስታወት ተሰበረ፣ ባለማስተዋል ባለማስተንተን። ግን አሁን ያ የመስጂድ ባለቤቶች ወጣቶች ተሰብስበው ደግሞ አንድ ቤተክርስቲያን ቢሰብሩ ከባድ ነገር ሊፈጠር ይችላል። ስለዚህ የእምነት ቦታዎች ባሉበት ቢቀመጡና በምክክር ጉዳዩ በምክክር እንዲፈታ ቢደረግ፣ የዚህ ባለሙያዎች አሉ፣ ትላልቅ የሆኑ ሊቃውንቶች አሉ፣ በሁለቱም በኩል አዋቂዎች አሉ፣ በሙስሊሙም አዋቂዎች አሉ። ከሙስሊሙ ውጭ ያሉ የእምነት ተከታዮች በክርስቲያኑ ዘንድም አዋቂዎች አሉ፣ ትላልቆች አባት የሚባሉ። እነዚህ ሁለቱ ቁጭ ብለው ይወያዩበት፣ ብናደርገውስ በምን አይነት መልኩ እናደርገው ብለው ይመካከሩበት። በመመካከር ሁሉ ነገር ሊስተካከል ይችላል ነው ዋናው መልእክታችን። ስለዚህ ዛሬ የተጎዱ ወንድሞች አሉ፣ የቆሰሉ አሉ፣ ወደ ሆስፒታል ገብተዋል፣ በጣም በከፋ ሁኔታ ላይ ያሉ በኮብል የተመቱ። ስለዚህ ለሁሉም አላህ ስብሐነሁ ወተዓላ እንዲያሽራቸው አላህን እንጠይቃለን። ለዛሬው የነበረኝ መልእክት ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።